ዘውዱ ሾው በመላው አውሮፓ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ዙሪያ ያላቸውን ሁለንተናዊ ተሳትፎና እምቅ የህይወት ተመክሮ በጥልቀት የሚዳስስ፣ በይዘቱ ለየት ያለ፣ በአዝናኝ ገጠመኞች የተሞላና በማራኪ ጨዋታዎች የተኳለ ቴሌቪዥን ፕሮግራም ዘውዱ ሾው። ቁም ላለው ቁም ነገር ሲሹም ለተዝናኖት በያሉበት ዘውዱ ሾው።
ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። የዝግጅት ክፍላችን ዛሬ ከእናንተ በመላው ዓለም ከምትገኙ ኢትዮጵያና ትውልደ ኢትዮጵያ እንደዚሁም ኤርትራውያን ወንድሞቻችን እና እህቶቻችን ጋር የምናደርገው ቆይታ ከአንድ እንግዳ ጋር ነው። እንግዳችን በአሜሪካ ግዛት ነው የሚኖሩት። ከእንግዳችን ጋር የምናደርጋቸው ውይይቶች እንድትከታተሉ ከወዲሁ በማክበር ጋብዛለሁኝ። ይህን ዝግጅት በማቅረብ ከእናንተ ጋር ቆይታ የምናደርገው ለአንድ ሰዓታት በማቅረብም በኩል አብሬያችሁ የምቆየው እኔ ዘውዱ መንግስቴ ነኝ። በዛሬው ዕለት የማቀርባቸው እንግዳ ዶክተር ነጋሽ አምሳሉ ይባላሉ። በአሜሪካን ግዛት ነው የሚኖሩት። ዶክተር አምሳሉ በትምህርታቸው በተለያዩ ሀገራቶች በተለያዩ የሙያ ዘርፍም ተምረዋል። በዩጎዝላቪያ የ medical science ወይም የዶክተር ዲግሪያቸውን አግኝተዋል በሕክምና። በእንግሊዝ ሀገር ሳምባ ነቀርሳና እንደዚሁም ከሳምባ ጋር ግንኙነት ካላቸው በሽታዎች ጋር እንደዚሁ በዚሁ ሙያም ማስተርሳቸውን ወስደዋል። በኢትዮጵያ በ business administration እና እንደዚሁም ደግሞ በ communication technology ም እዛም በዩኒቨርሲቲ ተምረው ዲግሪያቸውን ወስደዋል። በአሜሪካንም አገር በተጓዳኝ በዚሁ በ public health ወይም ደግሞ የማህበረሰብ ጤና ሳይንስ በጤና ሳይንስ በዛም ላይ ዲግሪያቸውን ወስደዋል። እንግዲህ በተለያዩ ሀገራት በዩጎዝላቪያ፣ በእንግሊዝ፣ በኢትዮጵያና በአሜሪካ የተለያዩ እውቀትን ከማካባታቸው በዘለለም በኢትዮጵያም ለበርካታ ጊዜያቶች በሙያቸው ስራቸውን ሰርተዋል። እንደዚሁም በአሜሪካንም ሀገር አሁን ከመጡ ወደ 15 ዓመታት ቆይታ አድርገዋል። በዚህም በሕክምና ሙያ በዚሁ በጤናው የሙያ ዘርፍ ሰፊ ስራ እያበረከቱ ይገኛሉ። የዛሬ እንግዳችን ሰፊ ልምዳቸውን ያካፍሉናል። ለዛሬ የጋበዝኳቸው በተለይም በዚህ በአማራው ክልል በሚደረገው ተጋድሎ ላይ ከዚሁ ማህበረሰብ የወጡ ሰዎች ምንም ስራ እየሰሩ አይደለም የሚል ወቀሳ በጣም በብዛት ይሰማባቸዋል። ለመሆኑ በሀገራችሁና በሕዝባችሁ በወገናችሁ በኩል የሚደርሰውን ችግር፣ ግፍና በደል እንዳንድ ባለሙያ ለዓለሙ ማህበረሰብ በተለይም በአሜሪካም በአውሮፓም የሚገኙት ማቅረብ ለምን ተሳናቸው የሚለውን የምናነሳው ጉዳይ ነው። ከዚህ በተጓዳኝም በዘር የተመሰረተ ሀገር ላይ የሚያስከትሉት ችግር፣ በጎሳዎች የተመሰረተ ችግር የሚያመጣው ከሕክምናው አኳያ ምንድን ነው? ሰዎች በጎሳ መከፋፈል፣ በዘር መከፋፈል፣ እንደዚሁም በየጎጣቸው ውስጥ መምጣት በተለይም በአመራሮቹ ላይ ይህ የሚያመጣው ተጽዕኖ ይኖር ይሆን? ከሙያ አንጻር እሱንም የምናነሳው አለ። በሌላም በኩል አንዳንድ ጊዜ አባታቸውን ወይ እናታቸውን የማያውቁ ሰዎች በኃላፊነትና በስልጣን ላይ ሲቀመጡ በሌላው ማህበረሰብ ላይ የሚያስከትሉት ተጽዕኖ ይኖረው ይሆን? ከሙያ አንጻር ወይም ከሕክምና ባለሙያ አንጻር ይህ ምን ችግር ይፈጥራል የሚለውንም አብረን እንነጋገራለን፣ እንወያያለን። ዛሬ ሌሎች ምስጢሮችንም ያካፍሉናል፣ ምስጢራዊ መረጃዎችም ይሰጡናል። በተለይም የኢትዮጵያ የቀድሞ ጠቅላይ ሚኒስትር ታምራት ላይኔ ጉዳይ አወዛጋቢ ነው። ታምራት ላይኔ፣ ላይኔ ለመሆኑ የአባት ስም ወይስ ምንድን ነው? ይህንን ጠቅላይ ሚኒስትር የነበሩትን የቀድሞ ማለት ነው ታምራት ላይኔን አባት በሕክምና ሲረዱ የቆዩ ናቸው። ከሳቸው ብዙ መረጃና ምስጢሮችንም እኚህ የዛሬ እንግዳችን ወስደዋል። በእነዚህና በሌሎችም ጉዳይ ላይ ጠቅላይ ሚኒስትር መለስ ዜናዊ እንደዚሁም ጠቅላይ ሚኒስትር አብይ አህመድ፣ በተለይም አብይ አህመድ በብዙዎቹ ዘንድ ይነገራል። አባቱን አያውቅም፣ አባትም አላሳደገውም፣ አባቱም አሁን የሚጠቀሱት ሰው አይደሉም እና መሰል ነገሮች ይነገራሉ። ታምራት ላይኔስ ይሄ ዕጣ ፋንታ ገጥሟቸው ይሆን? ለማንኛውም ከእንግዳችን ጋር ብዙ ነገሮች እንወያያለን። ከሙያቸው ከልምዳቸው አኳያ እየተነሳን የምንመካከራቸው ብዙ ጉዳዮች አሉ። ይህንን ውይይት እንድትከታተሉ ከወዲሁ በማክበር አሁንም እጋብዛለሁ። ከእንግዳችን ጋር የምናደርገው ቆይታ መልካም እንደሚሆን ተስፋ አደርጋለሁ። በጣም አመሰግናለሁ። እንግዳችን ዶክተር ነጋሽ አምሳሉ ለዘውዱ ሾው ሚዲያ ተመልካች አድማጮቻችን ቃለ ምልልስ ለመስጠት ፈቃደኛ በመሆኑ በዝግጅቱና እንደዚሁም ደግሞ በተመልካች አድማጮቻችን ስም ከልብ አመሰግናለሁ። ሰላም ጤና ይስጥልኝ ዶክተር።
ሰላም ጤና ይስጥልኝ አቶ ዘውዱ፣ እኔንም ስለጋበዝከኝ አመሰግናለሁ በጣም።
እንግዲህ በመጠነኛ ደረጃ እርስዎን ማንነት ለማስተዋወቅ ሞክሬያለሁ። በጣም በርካታ ኃላፊነትና ስራም ላይ እንደነበሩ አውቃለሁኝ። ባሉኝ መረጃዎች ከዚህ ቀደም ከዚሁ ከዘውዱ ሾው ሚዲያ ጋር ቃለ ምልልስ እንዳደረጉ ይታወሳልና እስቲ ወደ እንትናችን እንመለስ። በጣም ወቀሳ ከሚበዛባቸው ምሁራኖች በተለይም የአማራው ማህበረሰብ ልጆች የተወለዱ ከዛ ማህበረሰብ የወጡ ምንም አንድም ጠብ የሚል ነገር አይሰሩም ለተወለዱበት ማህበረሰብ ወይም ህዝብ የሚል ወቀሳ ይነሳል። ከዚህ እንነሳ። ችግሩ ምንድን ነው ይላሉ። የተነሳው ወቀሳ ትክክል ነው ወይስ ትክክል አይደለም?
በጣም አመሰግናለሁ። ወቀሳው ትክክል ነው። ምክንያቱም ትክክል የሚሆነው በጣም በአስደናቂ ሁኔታ ነው። የአማራው ማህበረሰብ በደል ደርሶበታል ወይ ተብሎ ሲጠየቅ እጅግ በጣም በጣም ለረጅም ዘመናት ብዙ በደል ደርሶበታል። ይኸውም ደግሞ በደል በውሸት ትርክት ላይ የተመሰረተ ነው። አማራው እንደዚህ አድርጎ ጨቁኖ ሌሎቹን በሙሉ ኢትዮጵያ ውስጥ እንግዲህ ከ80 በላይ ብሔረሰቦች አሉ ተብሎ ነው የሚታመነው። የእነዚያ ሁሉ ጠላት አማራው ነው ተብሎ በዚህም ምክንያት የግድያ፣ የማፈናቀል፣ የማሳደድ ብዙ ችግሮች ደርሰውበታል እና ይሄ ሁሉ በደል ደርሶበት አንድ አይሆንም፣ ወደ አንድ የማይመጣበት ምክንያት በጣም በጣም የሚያስገርምና ብዙ ጥያቄዎችን የሚያጭር ነው። ሌሎች እኮ ማህበረሰቦች ምንም ነገር ሳይደርስባቸው በውሸት ትርክት ብቻ አንድ ሆነው በመሀላቸው የንፋስ እንኳ መግቢያ ቀዳዳ ሳይኖር በአማራው ላይ ጥቃት ሲፈጽሙ ቆይተዋል። ምንም ሳይበደሉ። እንግዲህ ሳይበደሉ ይህንን ያደረጉ ሰዎች አንድ ሲሆኑ የተበደለው አንድ አለመሆኑ ለምን አያስገርምም? በጣም ነው የሚያስገርመው። እና በዚህ ምክንያት ብዙ ምሁራን በውጭ ሀገር የሚገኙም በሀገር ውስጥም ቢሆን ይህንን ሁሉ እያዩ አሁንም ቢሆን ወደ አንድ ሊመጡ አልቻሉም። እና ይሄ እንግዲህ ምናልባት የአስተዳደግ የስነ ልቦና ይሄ ብሔረተኝነትን እየተነገራቸው ስላላደጉ ሊሆን ይችላል። በኢትዮጵያዊነትም ስላደጉ ያ ነገር ወደዚያ እየጎተታቸው ሊሆን ይችላል። አሁን ግን ትንሽ የመሻሻል ሁኔታ አለ። የግፉና የጭቆናው መብዛት በተለይ በመሬት ላይ ያለውን ሁኔታ እየለወጠው እየመጣ ስለሆነ ትንሽ የመሻሻል ሁኔታ አለ፣ ግን በቂ አይደለም እና በዚህ በኩል ያለው ወቀሳ ተገቢና ከጊዜው ጋር የሚሄድ ነው ብዬ ነው የማምነው። ለጥያቄው በጣም አመሰግናለሁ አቶ ዘውዱ።
ከልብ አመሰግናለሁ ዶክተር። እንግዲህ ብዙ ጊዜ የመሰባሰብ ነገር ይስተዋላል እንዳሉት አሁን ትንሽ የተሻለ ነገር አለ እያሉ ነው ያሉት እና ብዙ ጊዜ ይሰባሰባሉ፣ ይነጋገራሉ፣ ይወያያሉ ከዚሁ ማህበረሰብ የተሰባሰቡ ኢትዮጵያኖች በተለይም አማራዎች ግን ውጤት ላይ ሳይደርሱ ይበተናሉ የሚል ወቀሳም እንደዛው ይነገራል። ምናልባት በጣም ግፉ፣ በደሉ፣ ስቃው፣ መከራ የበዛበት ይህ ማህበረሰብ ምንም ነገር መፍትሄ ያለማግኘቱ ጉዳይ ሊቆረቁራቸው ሲገባ በስብሰባ ላይ የመጡ አንዳንዶቹ ትንሽ ከተወያዩ በኋላ የማፍረስ ነገር ይስተዋላል የሚሉ ወገኖችም ከአንዳንድ መረጃዎች ይደርሱኛል ከዚሁ ከሚሰባሰቡት አካላቶችና እንደው ምክንያቱ ምናልባት አማራ ያልሆኑ ግን አማርኛ ተናጋሪዎች ከዚሁ ከገዢው መንግስት ወይም ከአብይ አህመድ ጎን የቆሙ ሰዎች እየመጡ ይሆን ይህንን አንድነት እንዳይመጣ የሚያፈርሱት? እንደው ምንድን ነው ችግሩ ይላሉ። ምናልባት እዚህ ላይ ምን አስተያየት ሊሰጡኝ ይችላሉ?
አዎ፣ ይህም አንድ ምክንያት ሊሆን ይችላል። ትክክል ነው። አማርኛ የሚናገረው ሁሉ አማራ ነው ማለት አይቻልም። ምክንያቱም አማርኛ የኢትዮጵያዊ ብሔራዊ ቋንቋ ሆኖ almost ለ1000 ዓመት የቆየ ስለሆነ ያንን የሚናገረው ሁሉ አማራ ነው ማለት አይቻልም። እና አንዱ ምክንያት ይሄ ሊሆን ይችላል። አማራም ሆነው አማራ ክልል የሚባለው አሁን ተብሎ በተከለለው ውስጥም የተወለዱ ሰዎች ለአማራው እንደማይቆረቆሩ ብዙዎቹ እናያለን። እነሱም በቃ በመሳሪያ ሆነው ብዙ ብዙ ጥቃት ሲደረግበት ዝም ብለው የሚያዩ እንደሆን እናውቃለን። አማራ መሆን ብቻውንም በቂ አይደለም። ግን አንዱ ምክንያት እንዳልኸው ይህ አይነት ሊሆን ይችላል። በጣም ያጋባ ነው። ይህንን ጥያቄ እንግዲህ ጊዜ ይመልሰው እንደሆነ እንጂ በቃ የሁላችንን የሚያስደምም የሚያስጨንቅ እና የጥያቄውን ለመመለስ በጣም ከባድ ጥያቄ ነው ይሄ አቶ ዘውዱ። በጣም
አመሰግናለሁ። እስቲ እንግዲህ ወደ ሙያው ነገር እንግባ። ምናልባት ከተሳሳትኩ ይቅርታ፣ ሊያርሙኝ ይችላሉ። የጠቀስኳቸው ነገሮች ባገኘኋቸው መረጃዎች ላይ ተንተርሼ ነው። እንግዲህ ምናልባት በሕክምና ሙያም ያው እየሰሩ ያሉ ኖትና በዚህ ከሕክምና አንጻር ነው ወይም ከሙያው አንጻር ነው፣ አንድ ሰው በአንድ ጉዳይ ላይ ብቻ አተኩሮ መሆን ወይም በዘር ቋት ውስጥ ገብቶ ወይም በራሱ እንትን ብቻ ላይ አተኩሮ የመስራት ነገር የሚያስከትለው ተጽዕኖ ይኖራል። ከፍ ብሎ ሲወጣ ወደ ኃላፊነት ወደ አመራር ላይ ሲመጣ ተጽዕኖ ያሳድር ይሆን? እንደዚህ አይነት ነገር በስፋት አለማየሁ ቅድም እንዳሉት አሁን አማራው በኢትዮጵያዊነት መንፈስ በዛ ስነ ልቦና ያደገ በመሆኑ ወደ ዘር ውስጥ ወደ ራሱ ብሔር ውስጥ ለመምጣት በጣም የተቸገረ እንደሆነ ይገለጻል። ብዙ ጊዜ እንደውም ህወሓት ከመጣ ጀምሮ ከ30 ዓመት በላይ እየተቀጠቀጠ እንኳን ህወሓትም ወደ ስልጣን ከወጣ 27 ዓመት ሙሉ እየቀጠቀጠው እንኳን እኔ አማራ አይደለሁም ኢትዮጵያዊ ነኝ የሚል ከምሁራኑ ጀምሮ ገበሬውም ጭምር እንደዛ አይነት አስተሳሰብ ነበረው። አሁን አብይ አህመድ ወደ ስልጣን ከመጡ በኋላ ደግሞ እሳቸውም ከመጡ ጀምሮ ይሄ ሁሉ ግፍና በደል እየደረሰባቸው ብዙዎቹ ዛሬም ጭምር አማራ አይደለሁም እኔ ኢትዮጵያዊ ነኝ የሚሉ አሉና በሌላ በኩል ወደዚህ አመራር ላይ ሲወጡ አንዳንድ አካላቶች ዘር ውስጥ ቁጭ የተቀመጠው አሁን በትግራይ ህወሓትን ስናየው ስለ ትግራይ ነው ብሎ የሚለፈልፈው ብዙ ጊዜ፣ ኦነግን ኦሮሞን ስታየው ኦነግ የሚባለው ኃይል የሚያወራው ስለ ኦሮሞ ነው፣ ስለ ሌላው ኢትዮጵያዊነት መንፈስ የለውም። አንዳንዴ ደግሞ ኢትዮጵያዊነትን የማጥፋት ነገር ይስተዋላል በአንዳንድ ወቅት እና በዛ አይነት አስተዳደግ ውስጥ የመግባት የመኖር የሚያስከትለው ተጽዕኖ ይኖር ይሆን? ወደ ላይ ወደ አመራር ላይ ልክ እንደአሁን ጠቅላይ ሚኒስትሩ ወደ መጡበት ደረጃ ከፍ ሲባል ይህ ችግር ይከሰታል? እንደው ከሙያ አንጻር እንዴት ያዩታል?
አዎ፣ እርግጥ ትክክል ነው የምልህ፣ በትክክለኛው መንገድ በ normal circumstance ወይም በ normal situation በሚባለው ውስጥ እኮ በዘር ውስጥ ተደራጅቶ የዘር ፖለቲካ የሚባለው ውስጥ አስተሳሰብን ወደዚያ መቀየር በጣም ኋላ ቀርና አስፈላጊ ያልሆነ ነው በዓለም ውስጥ ሊሆን ይችል የነበረው። ግን አለመታደል ሆኖ ኢትዮጵያ ውስጥ ይሄ የዘር ፖለቲካ የጠላቶቻችን አጀንዳ የነበረውን የጣሊያንን ኢትዮጵያን ለመበቀል ነው ይሄ የዘር ፖለቲካ መጀመሪያውኑ የተነደፈው። በሌሎች ሀገሮች እኮ በታንዛኒያም በናይጄሪያም በግብፅም እንደዚህ ያለ ነገር እኮ የውጭ ጠላቶች ይህንን ነገር አላሰቡም ነበር፣ አላደረጉም ነበር። አሁን ጣሊያኖች መጀመሪያ ተሸነፉ። ሁለተኛ ሲመጡ ኢትዮጵያን በስድስት ከፈሏት ለመበቀል። ለምን? መጀመሪያ ያሸነፈችን አንድ ስለሆኑ ነው። እንግዲህ የጥቁር ወታደር የነጭን ወታደር አሸንፎ አያውቅም በታሪክ ማንም። ሄይቲም ቢሆን በቅኝ ግዛት ስትገዛ ኖራ በ1804 ዓመተ ምህረት ፈረንሳይን ያሸነፈችው መጀመሪያ ለተወሰኑ ዓመታት በቅኝ ተገዝታ ነው። ግን ምንጊዜ ለአንድም ዓመት ቢሆን በቅኝ ሳይገዛ ጠላትን ያሸነፈ የኢትዮጵያ ሕዝብ ብቻ ነው በዓለም ውስጥ ማለት ነው፣ ጥቁር ሕዝብ ሲባል። እና በዚህ ምክንያት ያንን ፎርሙላ ቀምመው ያንን አምጥተው ኢትዮጵያን ለስድስት፣ የሰሜኑን ክፍል አስመራ ዋና ከተማው፣ የማዕከላዊውን ደግሞ ጎንደር ዋና ከተማ፣ አዲስ አበባን ደግሞ ለራሱ፣ ጅማን የደቡብ አሁን ኦሮሚያ የሚባለውን ዋና ከተማ፣ ኦጋዴንን ደግሞ ወደ ሶማሌ ወስደው ሞቃዲሾ ዋና ከተማው እንዲሆን አድርገው ከፋፍለው ከዚያ በኋላ ከ5 ዓመት በኋላ እንደገና ኢትዮጵያ ደግሞ አሸንፋ ክብሯና ሉዓላዊነቷን አስጠበቀች። አሁን እንግዲህ በዛ ጦርነት ጊዜ፣ በጣሊያን ጦርነት በሁለቱም በአድዋም በዚህ በማይጨውም ወይም ሁለተኛው የጣሊያን ጦርነት ጊዜ ከጣሊያኖች ጋር ተሰልፈው የተዋጉ ኢትዮጵያውያን ነበሩ እና እነዚህን ኢትዮጵያውያን ባንዳዎች እንላቸዋለን። በእንግሊዝኛው ደግሞ አስካሪስ ተብለው ይጠራሉ። የነዚህ የልጅ ልጆች የልጅ ልጅ ልጆች ናቸው። እንግዲህ አሁን ያንን የጣሊያንን አጀንዳ ተቀብለው ኢትዮጵያን ለ27 ዓመት ሲገዙ ያንን የጣሊያንን የተሰጣቸውን የቤት ስራ እንደገና በዘጠኝ ከፋፍለው፣ ያ በስድስት ነበር፣ እነዚህ በዘጠኝ ከፋፍለው በዘር ላይ የተመሰረተ አድርገው ኢትዮጵያን ለዘጠኝ ነው የከፈሏት። ለዚህ ደግሞ መስፈርቱ ምን ሆነ? ቋንቋ ሆነ። አየህ፣ ቋንቋ መከፋፈያ መሆን የማይገባው ነገር ነው። እኔ እኮ አሁን ልጆች የጀርመን ሀገር ቢወለዱ ጀርመንኛ ይናገራሉ። ጀርመናውያን ግን አይደሉም፣ ዘራቸው ኢትዮጵያውያን ናቸው። ቋንቋ የምንማረውና የመግባቢያ ድልድይ ነው፣ መገናኛ ነው፣ የምንፈልገውን ነገር የምናገኝበት መሳሪያ እንጂ ማንነታችን አንዱ መገለጫም ቢሆን በዚያ ላይ ተሸንሽኖ አገር በቋንቋ ሊሸነሸን በፍጹም አይችልም። እነዚህ ሰዎች ያንን አደረጉ። እዚህ ላይ እንግዲህ ሲጠየቅ ትልቁ tragedy፣ ትልቁ አሳዛኝ ነገር ምንድን ነው? በዚህ በ27ቱ ዓመት የህወሓት ዘመን ብሔር የሚባል ቋንቋ መጣ። ብሔር የሚለው ትክክለኛ አይደለም። ከዚህ በፊትም ከአንተ ጋር ቀርበን ተነጋግረናል። ኢትዮጵያ ውስጥ ብሔር የሚባል ነገር አንድ ብሔር ብቻ ነው ያለም፣ ያም ኢትዮጵያ ናት ራሷ። ብሔረሰቦች እንጂ ብሔር ማለት አገር ማለት ስለሆነ ኢትዮጵያ ውስጥ አንድ ሀገር ነው ያለ፣ ያችም ኢትዮጵያ ናት እንጂ አገሮች የሉም። አገሮች የሚለው የመጣ ኢትዮጵያን ለመበታተን ሲባል የነ ስታሊንን ቅጅ በተሳሳተ መንገድ ወደ አማርኛ ተርጉመው ያመጡብን ነው። እና ብሔርህ ምንድን ነው? እንግዲህ አሁን ልጠቀምበት እዚህ ላይ ያው እዚያ ውስጥ ያለውን እውነታ ለመናገር ሲባል አባቱ ኦሮሞ እናቱ አማራ የሆነች ሰው አንዱን ይመርጣል ማለት ነው። አንዱን ይክዳል። አሁን እንግዲህ የካድኸው ወይ እናትህን ወይ አባትህን ክድሃል ማለት ነው። ኦሮሞ ካልህ አባትህ እናትህ አማራ ከሆነች እሷን ክድሃል። አማራ ነኝ ካልህ ደግሞ አባትህ ኦሮሞ ከሆነ ያንን ክድሃል ማለት ነው። እና ይሄ የብሔር ፖለቲካ ምን ያክል ወላጅ ቅርብ የሆነውን ከአብራኩ የተከፈልኸውንም የሚያስክድ ማለት ነው። አየህ፣ አንዱን ስለምትመርጥ እኔ የዚህ መጥፎነት በተለይ ፖለቲካ ውስጥ ነው የዚህ ነቀርሳነት እንጂ የብሔር ፖለቲካ በሌለበት ሁኔታ ግን ከሁለት መወለድ በጣም ትልቅ ትልቅ ጸጋ ነው። ከሶስትም ዘር ብትወለድ ትልቅ ጸጋ ነው። ግን የብሔር ፖለቲካ ከሆነ አንድ ሀገር ውስጥ ያለው ይሄ በጣም እርግማን ነው። በጣም እርግማን ነው። በጣም እምልህ እኔ በቃላት ሊገለጽ አይችልም የዚህ ወንጀል። እና ስለዚህ ምን አይተናል በኢትዮጵያ ውስጥ ማለት ነው ባለፉት 30 ዓመታት እነዚህ ከሁለት ዘሮች ወይም ከሁለት ብሔር፣ ብሔር የሚለውን አሁን እጠቀምበታለሁ ምክንያቱም በስራ ላይ ስለነበረ ለህዝቡ ለአድማጮቻችንም ግልጽ እንዲሆን፣ ከሁለት ብሔሮች የተወለዱ ሰዎች የካዱትን ብሔር ወይ የእናታቸውን ዘር ወይ የአባታቸውን አጥብቀው ይጠላሉ፣ ይበቀላሉ። ምክንያቱም በዚያ በተቀበሉት ብሔር የካዱትን ሳይሆን ይሄ ነኝ ብለው የተቀበሉትን ብሔር ተቀባይነት እንዲኖራቸው ያንን የካዱትን ለማጥቃት ከነዚያ ይልቅ ከሌሎቹ ፍጹም ከአንድ ብሔር ከተወለዱት የባሱ ጨካኞች ናቸው የሚሆኑት። ለምን? ታማኒነት ማግኘት አለባቸው። በዚያ ምሳሌ አሁን አቶ ጌታቸው አሰፋ የሚባለው የደህንነት ሚኒስቴር የነበረው በህወሓት ጊዜ አባቱ ሻለቃ አሰፋ የላስታ ሰው ናቸው፣ ወሎዬ ናቸው እና አማራ ነው የነበሩት። እናቱ ግን ከትግራይ የሚወለዱ ናቸው። አሁን እንግዲህ በትግሬዎች በኩል ታማኒነት እንዲኖረው አማራውን ከፍጹም ትግሬዎች በእናትም በአባትም ከሆኑት በላይ የሚጨቁን፣ የሚገል፣ የሚያሳድድ እሱ ነበር። ምክንያቱም ተቀባይነት ለማግኘት። እና እንግዲህ በብሔር ፖለቲካ ውስጥ ይሄ ነገር እንዴት መጥፎ እንደሆነ የምታየው አንዱን የካዱትን ብሔር እጅግ አጥብቀው የሚጠሉና የሚበቀሉ ናቸው። አለበለዚያ ስልጣናቸው ታማኒነት እንዴ በዚያ በኩል ሌላ ስለሆነ አናምነውም እንዲባል ያንን ግምት እንዳያገኙ ማለት ነው። ለዚህ አንዱ ምሳሌ እሱ ነው። እነ ኩማ ደመቅሳ አባቱ ጎጃሜ ነው፣ ታየ ተክለ ማርያም ነው የሚባል፣ እናቱ ናት ኦሮሞ፣ ኢሉባቦር የተወለደ ነው። እሱም እንደዚሁ ነበር። ይህንን የካደውን ወገን ለማስጠቃትና ለማጥቃት እነዚህ ብቻ አይደሉም፣ ሌላውም ቢሆን በቃ የራሱን ወገን የካደው እንደዚህ ነው። እና ይህ እንደዚህ አይነት ምሳሌዎች በጣም ብዙ ብዙ አሉ። አቶ ገብሩ አስራት አሁን አባቱ የጎጃም ሰው ነው፣ የዳንግላ ሰው ነው፣ አገው ናቸው። በእናቱ ነው እሱ ከትግራይ የሚወለድ። ዞሮ ዞሮ የትግሬ ፕሬዚደንት ሆኖ አገልግሏል። እንግዲህ ታማኝ ሆኖ ማለት ነው። አማራውን በመጥላት በቃ ባሳየው ታማኒነት ማለት ነው። የራሱን ወገን አባቱን በመክዳቱ ሹመት ያገኘ ማለት ነው። እና ይሄ የብሔር ፖለቲካ በጣም መጥፎ ነው። እና እንደዚህ አይነት በትልቅ ስልጣን ላይ የሚመጡ ሰዎች አሉ። እንደነ አቶ እንደ ታምራት ላይኔ ያሉ፣ እንደነ ሳሞራ የኑስ ያሉ ነው፣ በጣም ወላጆች አባቶቻቸውን የማያውቁ ማለት ነው። እና የዚህ አይነቱ በዚህ ምሳሌ እንዲያው ለመንገድ ነው ምን ያክል ቆሻሻ እንደሆነ ይሄ የዘር ፖለቲካ በተለይ በቋንቋ ላይ ተመስርቶ የሚመጣ ፖለቲካ አገር የሚያጠፋ፣ ሰውን ወደ እንስሳነት የሚቀይር፣ ጥላቻን የሚያነግስ፣ ስልጣኔ የማያመጣ፣ ወደኋላ የሚጎትት ነው። እንዲያው ይሄንን ብዙ ኢትዮጵያውያን አውቀው ይሄ የብሔር ፖለቲካ ወድቆ እንደገና ወደ አንድነት ለመምጣት ረጅም ጊዜ የሚጠይቅ ነው። በእርግጥ ግን የግድ ይህ ነው፣ ችግሩ እየበዛ ሲሄድ ወደ አንድነት መምጣቷ ኢትዮጵያውያን አይቀርም ብዬ አምናለሁ።
ከልብ አመሰግናለሁ። ክቡራን ተመልካች አድማጮቻችን እየተከታተላችሁት የምትገኙት እዚህ እንግሊዝ ከሚገኘው የዘውዱ ሾው ሚዲያ ነው። እንግዳችን ዶክተር ነጋሽ አምሳሉ ይባላሉ።
የሕክምና ባለሙያ ናቸው። ብዙ እውቀት ያላቸው ናቸው። ዛሬ የምንወያየው በሀገራችን ኢትዮጵያ የሚገኘውን ስርዓተ መንግስት በተመለከተ በተለይም በዘር ቋት ውስጥ በመግባት በአመራር ላይ የተቀመጡ ከተለያዩ ማህበረሰቦች የተወለዱ ሰዎች የሚያስከትለው ጉዳት ምንድን ነው ከሕክምና አንጻር የሚለውትና እንደዚሁም ደግሞ የምሁራኖች ዝምታ በውጭው ዓለም ምንድን ነው ምክንያታቸው የሚለው ነው እየተወያየን የምንገኘው። አሁንም ከዝግጅቶቻችን ጋር አብራችሁ እንድትቆዩ በማክበር እንጋብዛለን። በጣም አመሰግናለሁ ዶክተር። እንግዲህ አሁን እንዳሉኝ እነዚህ ሰዎች ስልጣን ለማግኘት ሲባል ነው ካልመረጡትን ማህበረሰብ ወይም ብሔር ተጽዕኖ የሚያሳድሩት ወይስ ከተፈጥሯዊ ማንነታቸው ወይም ደግሞ ከ brain ወይም ከአስተሳሰብ ጋር አብሮ የተገናኘ ነገር ይኖር ይሆን? ለምሳሌ ዶክተር አብይ በአብዛኛው ሲናገሩ ይደመጣል። እናቴን በጣም ወዳለው፣ እናቴ እናቴ ነው የሚሉ፣ ስለ አባታቸውም የሚናገሩት ነገር የለም። እናታቸው እንደሚገለጸው ደግሞ ከአማራው ማህበረሰብ የተወለዱ እንደሆነ ይጠቆማል። ግን በብዛት አሁን እየጎዱት የሚገኙ እንግዲህ በአባታቸው በኩል ኦሮሞ ናቸው ይባላል። በተጨማሪም ደግሞ አባታቸው አይደሉም፣ አህመድ የእሳቸው አባት አይደሉም፣ የወለዷቸው አባት ሌላ ናቸው፣ ወይም አንዳንዶቹም አባታቸው አያውቁም የሚሉ ትንታኔ እየተሰጠበት ያለው ሁኔታ እንዳሉት ምናልባት የእናታቸውን ወገን ወይም እናታቸውን እንደሚወዱ ይታወቃል። እናታቸው ከአማራ ነው የተባለ ከሆነ ደግሞ ለምንድን ነው አማራው ላይ የጨከኑት ታዲያ? ለስልጣናቸው ነው ካሉ ወይስ ሌላ የተፈጥሮ ማንነት ወይም ደግሞ እዚህ በአስተሳሰብ ችግር የሚመጣስ ነገር አይኖር ይሆን ምናልባት?
Well፣ እንግዲህ አቶ ዘውዱ፣ ይሄ አንድ ሰው ከፍተኛ ስልጣን በሚኖረው ጊዜ የግድ ማህበራዊ መሰረት ሊኖረው ይገባል። አየር ላይ የሚንጠለጠል ሰው የለም እና ማህበራዊ መሰረት ወይም constituency የሚባለው ነገር አንተ የተቀበልኸው ከሆነ ያንን constituency ማህበራዊ መሰረት ያንን ደግፈህ ነው የምታወራው፣ ስራህም የሚሆነው ካድኸውም ተቀበልኸውም። ስለዚህ ከየትም ስለማትመጣ አንተ እኔ አሁን አማራ ነኝ ብዬ በአማራው ስም ከሆነ ስልጣን ያዝኩና በተመሳሳይ ጊዜ ደግሞ አንዱን ወገኔን የካድኩ ከሆነ ያንን የመረጠኝን ወይም የኔ ነው ብዬ የመረጥኩትን ማህበረሰብ ፍላጎት እና ሁኔታ የግድ መቀበል የግድ ይሆናል። ለምሳሌ አሁን ጀዋር መሐመድን ብንወስድ እናቱ የመንዝ አማራ ናቸው፣ አባቱ ደግሞ የየመን አረብ ናቸው እንደሚባለው። እሱ ግን የተወለደው አርሲ ውስጥ ገለልቹ የሚባል ቦታ ነው። ኦሮሞ ውስጥ ነው ያደገው። ቋንቋውም ያው ነው። ከልጅነቱ ጀምሮ ያደገው እዚያ ስለሆነ የኦሮሞ ማህበረሰብ አባል ነኝ ብሎ ነው የዚያንን ጥቅም ነው። ያ constituency ያስፈልገዋል፣ መሰረት ያስፈልገዋል። የት ላይ ይሆናል? ሌላ ይሄ አየህ የሚመርጠውም የኔ ነው የሚለውም አንድ ሰው ከአየር ላይ ሊመጣ ስለማይችል ያንን ማህበራዊ መሰረት ስለሚያስፈልግህ የዚያንን ፍላጎት ማንጸባረቅ የግድ ይሆናል። አየህ ኦሮሞም ባይሆን በእናቱም በአባቱም አይደለም። እሱ ለምሳሌ ግልጽ ነው፣ እሱም ተናግሮታል። ይሄንን ግን ያንን ያደገበትና የሚናገረውን ቋንቋ ያንን ማህበረሰብ ጥቅም እና ፍላጎት ነው ማንጸባረቅ ያለበት የማህበረሰብ መሸጎጫ ስለሚያስፈልግ እና እኔ ይሄ ነው ብዬ ነው የማምነው።
ለምንድን ነው ዶክተር እንደዛ ማድረግ የሚፈልጉት ሰዎች ምንድን ነው ምክንያቱ? ለምንድን ነው እዛ ውስጥ የሚሸጎጡት? ለምን ማንነት እያላቸው ከማንነታቸው ውጭ ወደ ሌላ ነገር ውስጥ የሚያስገባቸው ወይም የሚያስገድዳቸው ምናልባት ስልጣን ወይስ ሌላ ነገር ይኖር ይሆናል?
ኢትዮጵያ ውስጥ እኮ አሁን ያለው እኮ የቋንቋ ፌዴራሊዝም እኮ ነው። ቅድም እንዳልኩ በቋንቋ ላይ የተመሰረተ ስርዓት ስለሆነ ያንን በህፃንነት እየተናገሩ ያደጉትን ቋንቋ ስለሆነ ትልቅ አድርገው የሚወስዱ unfortunately ይሄ መሆን የሌለበት። ስለዚህ ያንን ቋንቋ የሚናገረው ማህበረሰብ የኔ ማህበረሰብ ነው ብለው በማንኛውም በድጋፍም በምርጫም ከዚያ ነው የመጣው ብለው ያንን ማህበረሰብ የግድ ከፍ አድርገው ማውራት አለባቸው እና ይሄ ስርዓቱ ያመጣው ነው። ይሄ ስርዓት ባይኖር ኑሮ እኮ ይሄ ነገር አይመጣም ነበር። አንድ ነገር ላይ አንድ ማህበረሰብ ያስፈልጋቸዋል። ያ ደግሞ በቋንቋ ፌዴራሊዝም ቋንቋውን የምትናገረውን ነው እየተናገረ ያደግከውን ነው ያንን ማህበረሰብ ነው እውነትም ሆነ ውሸትም ሆነ በዚያ መልክ ነው የሚሄድ ብዬ ነው እኔ የማምነው።
ከልብ አመሰግናለሁ። እስቲ እንግዲህ ወደ ሌላው ጉዳዮችም እናምራ። ይሄ የማንነት ቀውስ የሚያስከትለው ተጽዕኖም እንዳለ ይገለጣልና በስራ አጋጣሚዎ የጠቅላይ ሚኒስትር የነበረውን ታምራት ላይኔን ጉዳይ አንዳንድ መረጃዎች እርስዎ ጋር እንዳለ ሰዎች ጠቁመውኝ በዛ መሰረት ነው ዛሬም አንዱም ደግሞ በዚህ ላይ ተጨማሪ ማብራሪያ ከእርስዎ የምፈልገው። ታምራት ላይኔ አባቱም አይደለም፣ የወንድም ስም አይደለም፣ የሴት ስም ነው።
የራሱም ስም ጭምር ተቀይሯል፣ ትክክል አይደለም ይላሉ። በስራ አጋጣሚው ደግሞ እርሶ የዚህን ሰው መረጃዎች ያሉት ይመስለኛል። እስቲ ከዛን ጀምር። እንዴት ነው እውነት ታምራት ላይኔ የወንድ ስም አይደለም የእናቱ ስም ነው የሚሉ ወገኖችም አሉና ይህም ቢያጠሩልኝ ብዬ ነው። እስቲ ማብራሪያ ቢሰጡን በዚህ ጉዳይ ላይ የሚያውቁትን መረጃዎች።
እሺ፣ አቶ ታምራት ላይኔ እንግዲህ ያው በትግሉ ውስጥ የህወሓት ቡድን አሸንፎ ሲመጣ ከጫካ ውስጥ አብረው በመምጣት ከፍተኛ ስልጣን የነበራቸው ሰው ናቸው። ከዚያም በኋላ ደግሞ በእስር ቤት ወደ 9 ዓመት ያክል ታስረው ወጥተዋል። እና አቶ ታምራት ላይኔ ጠቅላይ ሚኒስትር የነበሩት ድሮ እኔ እንደማውቀው ወይም የእንጀራ አባታቸው እንዳጫወቱኝ፣ እንግዲህ ወደዚያ እንዴት እሳቸውን ላውቅ እንደቻልኩ ወደዚያ እመጣበታለሁ። አቶ ታምራት ላይኔ እሳቸው እንደሚሉት አዲስ አበባ ሳይሆን የተወለዱት ወሎ ውስጥ ሙጃ ወይም ወደ ዋጃ አካባቢ ነው የተወለዱት እና እናታቸው ወይዘሮ ላይኔ ይባላል። ወይዘሮ ላይኔ የታምራት ላይኔ ወላጅ እናት ናቸው። አባታቸውን ግን አያውቁም። አቶ ታምራት አባታቸው ኤርትራዊ ይሁን ወደ ሰሜን ያሉ ሰው እንደነበሩ ነው የእንጀራ አባታቸው ያጫወቱን። የእንጀራ አባታቸው አቶ ማሞ አድማሱ ይባላሉ። አቶ ማሞ አድማሱ ጎንደሬ ናቸው። ሀገራቸው ጋይንት ነው። ጎንደሬ ናቸው። የታምራት እናት ታምራት በ2 ዓመቱ፣ በ3 ወይም በ4 በ5 ዓመቱ አካባቢ ወደ ጋይንት ይሄዳሉ። ወይዘሮ ላይኔ ታምራትን ይዘው ማለት ነው፣ ህፃኑን ልጅ፣ እና ጋይንት ይሄዱና እህታቸው ጋር ይቀመጣሉ በእንግድነት፣ ወይዘሮ ላይኔ ማለት ነው፣ ታምራትን ይዘው። አሁን አቶ ማሞ አድማሱ እኒህን ሴትዮ ጎረቤት አይተው ስለነበረ ከእሳቸው ጋር ያስተዋውቋቸውና የወይዘሮ ላይኔ እህት እሳቸውን ያገባሉ። እንግዲህ አጋጣሚ ሁልጊዜ ጋብቻ በፎርሙላ የለውም፣ በድንገት ነው ጋብቻ የሚፈጸመው። ወይዘሮ ላይኔን አቶ ማሞ ያገቡና ይሄ ልጅ ያን ጊዜ ስሙ ጌታቸው ነው። ጌታቸው ማሞ ነው። በእንጀራ አባቱ ነበር የሚጠራ። አቶ ማሞ ከጋይንት ተቀይረው ወዴት ይሄዳሉ? ወደ ሐዋሳ ይሄዳሉ። አውራው ጎዳና ነበር የሚሰሩ ያን ጊዜ Highway Authority ይባላል፣ በንጉሱ ጊዜ ማለት ነው። ሐዋሳ ሲሄዱ ወይዘሮ ላይኔን ሚስታቸውን ማለት ነው እና ታምራትንም ህፃኑን ልጅ ይዘው ሐዋሳ ይሄዳሉ። መጀመሪያ ትምህርቱን የጀመረው ጌታቸው፣ አሁን ታምራት የምንለው ማለት ነው፣ ጌታቸው ሐዋሳ ነው። ከዚያ በኋላ ከሐዋሳ ወደ አዲስ አበባ ይመጣና ንፋስ ስልክ የሚገኘው ንፋስ ስልክ ሁለተኛ ደረጃ፣ አንደኛ ደረጃም አለው። እዚያ ነው እስከ 11ኛ ክፍል የተማረው አዲስ አበባ። እና አቶ ማሞ አድማሱ ከወይዘሮ ላይኔ ሴት ልጅ ወልደዋል። ያችንም አውቃታለሁ፣ በአካል አውቃታለሁ። አቶ ማሞንም አውቃቸዋለሁ፣ ወይዘሮ ላይኔንም አውቃቸዋለሁ፣ የታምራትን እናት ማለት ነው። እና አዲስ አበባ መጥቶ ጌታቸው ማሞ ከ11ኛ ክፍል በድንገት ተሰወረ። በዚህ በእንትን በቀይ ሽብር ጊዜ ነው የጠፋ። ጠፍቷቸው የት እንዳለ አያውቁም፣ ይሙት ይዳን አያውቁም። አቶ ጌታቸው፣ አቶ ማሞ አድማሱ እንዳጫወቱ ማለት ነው። ከዚያ በኋላ ኢህአዴግ የሚባለው ድርጅት ወደ አዲስ አበባ ሲገባ ስሙን ቀይሮ፣ የእሱን ስምም ቀይሮ ታምራት ብሎ፣ የአባቱን ስምም ወይም የእንጀራ አባቱን ስም የአቶ ማሞን፣ ጌታቸው ማሞ የነበረው ታምራት ላይኔ ተብሎ፣ የእሱን ስም ታምራት የአባቱን ስም ላይኔ ብሎ በእናቱ አዲስ አበባ መጣ። ከዚያ በኋላ ከሐዋሳ አስጠርቶ እነሱን፣ በነገራችን ላይ እሱ ወደ አዲስ አበባ የገባ ጊዜ ይሄ ታምራት ላይኔ የሚባለው ከወይዘሮ ላይኔ ጋር አቶ ማሞ ተፋተው ነበር። ሌላ ሚስት አግብተዋል። አሁን ከዚች ከአዲሷ ሚስትም ወልደዋል። ከታምራት እናትም ከወይዘሮ ላይኔ ወልደዋል። እና አዲስ አበባ አስጠርቶ ሁሉንም አቶ ማሞን የእንጀራ አባቱን ማለት ነው እና የእንጀራ እናቱን አሁን ያገቧትን ሚስት እናቱንም ወይዘሮ ላይኔን የውጭ ጉዳይ ሚኒስቴር ሆኖ ቦሌ አምጦ አንድ ወር ያክል እዚያ እንዳዝናናቸው አቶ ማሞ አጫውተውኛል። አሁን እንግዲህ ሌላው ጥያቄ አቶ ማሞን እንዴት አወቅ ነው።
ይቅርታ፣ አዎ፣ ያው ወደዛ ልመጣ ነበር። እንዴት ይህ መረጃ እንዴት ልታገኙ ቻሉ እርስዎ ለማለት ነበር። ይቀጥሉ። እሺ።
አዎ፣ አቶ ማሞን እንዴት አወካቸው ነው እንግዲህ ቁም ነገሩ። አቶ ማሞ እኔ ፍልውሃ ሆስፒታል ወይም ዘውዲቱ ሆስፒታል የሚባለው ስሰራ አንድ በመንግስት ውስጥ የነበረ ዶክተር የሆነ ድሮ በ medical school የሚያውቀኝ የኔ senior የነበረ ከዕለታት አንድ ቀን በ83 ዓመተ ምህረት፣ በ84 ይሁን በ83 ትንሽ በዚያ አካባቢ ይመጣና አንድ ሰው ታሞብን ታይልናለህ ወይ ይለኛል። እኔን ስለሚያውቀኝ በአብዛኛው ያን ጊዜ የነበሩ ባለስልጣኖች አብዛኛውን ኢትዮጵያ ትግሬ ያልሆነውን አያምኑም ነበር እና ይሄ ስለሚያውቀኝ አንተን ስለማውቅህ ነውና አንድ ሰው ታመውብን ታይልኛለህ ወይ ብሎ ጠየቀኝ። እንዴ ይሄ እኮ ስራዬ እኮ ነው። እኛ ቃለ መሐላ ገብተን የምንሰራው ነው። እኔ ከሌ ከሌ የሚባል ነገር የለም። የሚመጣን ሁሉ ሰው የማየት የእሳቸው መብት ነው፣ የኔም ግዴታ ነው እና አምጣቸው ስለው በኋላ የታምራት ላይኔ አባት ናቸው ይለኛል። ወይም ጥሩ መጡ፣ አቶ ማሞ ማለት ነው፣ አቶ ማሞ አድማሱ። ከዚያ በኋላ ምርመራ ተደረገላቸው። ማንኛውም ምርመራ በ X-ray ም በ imaging የደም ምርመራዎች፣ የተለያዩ ምርመራዎች ተደርጎ ከበድ ያለ በሽታ ነበረባቸው። እንግዲህ አሁን ይሄ interview ስለሆነ ይሄ በሕክምና እንዲያው የሰውን የግል እንትን ማውራት ባይቻልም ግን የጉበት ካንሰር እንደነበረባቸው ስላረጋገጥን እሳቸው እንዲተኙና ሆስፒታል ውስጥ በቃ አልጋ እንዲይዙ ተደረገ። ከዚያ በኋላ ጨዋታ እየተጫወትን የታምራት ላይኔ አባት ነው ወይ በሚል ጨዋታ በቃ ማታ ማታ ስራ ስጨርስ ከእሳቸው ጋር እኔ አልጋ ላይ ስለነበር የተኙ እኔም ሌሎችም ዶክተሮች የሚያውቋሉ የተወሰኑ። እሳቸው ወደ 12 ቀን ያክል ቆይተዋል ዘውዲቱ ሆስፒታል ተኝተው ህመማቸው እየባሰ ስለሄደ discharge ማድረግ ወይም እሳቸውን ከሆስፒታል ማስወጣት አልተፈለገም ነበር። ሆስፒታል ውስጥ ነው የቆዩት። ከዚያ በኋላም ህይወታቸው ሲያልፍ ወደ ሐዋሳ በአውሮፕላን ነው አቶ ታምራት አስወስዷቸው ቀብራቸው የተፈጸመው ሐዋሳ ነው። እሳቸው ጎንደሬ ናቸው ብያለሁ ቅድም። እና በዚህ ጊዜ ያጫወቱኝ እናቱን እንዳገቧት እሱም በእሳቸው ስም ይጠራ እንደነበረ ጌታቸው ማሞ እየተባለ እና እንዴት እንዳሳደጉት ከዚያ በኋላም ንፋስ ስልክ እንደተማረ እሳቸው ናቸው ያጫወቱኝ። ያን ጊዜ ምንድነው እዚህ ላይ ማረጋገጥ የምፈልገው እሳቸው ተኝተው እያለ ሆስፒታል ያቺ ሚስታቸው አዲሲቷ ሚስት ወይዘሮ ላይነም ፈተው ያገቧትም እየመጡ ያድሩ ነበር፣ እዚህ ያስታምሙ ነበር። ወይዘሮ ላይኔም ደግሞ በተራቸው ደግሞ እሳቸውም እየመጡ ያድሩ ነበር። የታምራት እውነተኛ እናት ማለት ነው ወይዘሮ ላይኔ። እህቱም ደግሞ አቶ ማሞ ከወይዘሮ ላይኔ ወለዷት እየመጣች ታያቸው ነበረ። እሷ ያን ጊዜ አቶ ታምራት አዘጋጅቶላት አረብ ሀገር እየተመላለሰች ወደ ዱባይ ንግድ ላይ ነበረች እና አንዳንዴ ስትመጣ እሳቸው ናቸው የእሱ አባቷ ናቸው። የታምራት ነው የእንጀራ አባት እንጂ አቶ ማሞ ከወይዘሮ ላይ የወለዷት ናት። እና እሷም ታያቸው ነበር። ይህንን ቤተሰብ ያን ጊዜ ተዋውቀናል ማለት ነው። ወይዘሮ ላይኔን ያን ጊዜ አውቃለሁ። ሚስትየዋ ስማቸውን ረሳሁት። ወይዘሮ ላይኔም ፈተው ያገቧት እሳቸውን አውቃለሁ። እህቱንም አውቃለሁ። እና አቶ ማሞ በጣም ጥሩ ሰው፣ ደግ ሰው፣ ንግግራቸው ሁሉ በቃ በኋላ ላይ ወደ ኮማ እየሄዱ መንፈሳቸውን እየሳቱ ሲሄዱ ሊያርፉ አካባቢ እየዛገ ሄደ አይምሯቸው እንጂ በጣም በደንብ ነው ያጫወቱን። ሌሎቹም ሐኪሞች የኔ ጓደኞች በጣም እንዲያው በዚህ ጉዳይ በቃ ለማወቅ እስቲ ፍቀድልንና እኛ የምናውራቸው ምናምን፣ እኔ አልጋ ላይ ነበር የተኙት እና እየገቡ አውርተዋቸዋል። አሁን በየቦታው ተበታትነው ይህንን interview ሲሰሙ ምናልባት እነሱም ይመጡ ይሆናል እና ብዙዎቹ ያውቃሉ ማለት ነው የኔ ታምራትን ታሪክ። እና ባለፈው ዓመት ይሁን ከስንት ወር በፊት ከአንድ ሚዲያ ጋር ቀርቦ አዲስ አበባ ነው የተወለድኩ ብሎ እውነት ያልሆነ ነገር እንደተናገረ ሰምቻለሁ። አቶ ታምራት የተወለደው ወሎ ውስጥ ነው። አባቱን አያውቀውም። ያሳደጉት የእንጀራ አባቱ ናቸው። አቶ ማሞ አድማሱ ይባላሉ። ሐዋሳ ነበር የሚሰሩት። የሞቱ አዲስ አበባ ነው። እኛንን የሸኘናቸው። ከዚያ በኋላ አንድም ቀን እንኳ መጥቶ ሆስፒታል አላያቸውም። እሱ ሌሎች ሰዎችን ነው እየላከ።
እሱን ላነሳ ነበር እንግዲህ ምናልባት እድሉ ገጥሞት ታምራት ላይኔ እዛ መጥተው ጎብኝተዋል ለማለት ነበር። አልመጡም እያሉ ነው ያሉት። ግን ምናልባት እናታቸውንም እህታቸውንም የማግኘት እድል ገጥሞት ነበረና ለምንድን ነው መጀመሪያ አቶ ማሞን አነጋግራቸው ከሆነ እንጀራ አባቱን ማሞ አድማሱን ለምንድን ነው ያንተን ስም ወይም የእርሶን ስም ቀይሮ በእናቱ ስም ያደረገው የማለት ጥያቄ አላነሱላቸውም?
እኔ ያንን ማንሳቴ ትውስ አይለኝም፣ ግን ሌሎቹ ሐኪሞች የኔ ጓደኞች አንስተውላቸው ይሆናሉ። ግን እንደገና ተሰብስበን ይሄንን በቃ ተገርመን ሁላችን ይሄንን አለ እንጂ ለምንድን ነው የቀየሩ የሚለውን ያው የታምራት የጌታቸው ጉዳይ ነው። እሳቸው የኔን ስም ቀይሮ የእሱን ስምም ቀይሮ መጣ እና ደህና መሆኑን ስንሰማ ደስ አለን። 17 ዓመት ጠፍቶብን የነበረው ልጃችን የኔ እንደ ልጅ ነው የማየው ያሳደግኩት ስለሆነ ሲመጣ ደስ አለኝ እንጂ ይህንን ስሙን ቀይሮ መጣ ነው ያሉኝ። አሁን እኮ እሱ ምን ይላል መሰለህ? አሁን ዊኪፔዲያ ላይ ገብተህ ብታየው የታምራት ላይኔ ታምራት ላይኔ አድማሱ ይላል። አየህ፣ አድማሱ የሚለው የእንጀራ አባቱን አባት ነው፣ ማሞ አድማሱን። እና በጣም አጭበርባሪ የሆነ ሰው እምልህ፣ አንዳንድ ሰዎች እነዚህ መንፈሳቸው ጠንካራ ያልሆኑ ሰዎች ብዙ ጊዜ ሃይማኖታቸውን ሲቀያይሩት ያለ በእኛም አካባቢ አለ እንደዚህ አይነት ነገር። ሃይማኖቱን የሚቀያይር ሰው loose የሆነ ወይም መንፈሰ ጠንካራ ያልሆነ ሰው ነው። እና አሁን ታምራት መጀመሪያ ኦርቶዶክስ ነው የነበረው። በልጅነቱ የኦርቶዶክስ ሃይማኖት ተከታይ ነው። እናቱም ወይዘሮ ላይኔ አቶ ማሞም ቢሆን እንደዚሁ ሲጸልዩ የነበሩ ሰው ናቸው። እዚያ ተኝተው እያለ ሳውቃቸው እና ከዚያ ከኦርቶዶክስ ወደ ማርክሲስትነት ቀየረ እና በዚያ በትግሉ ጊዜ ማርክሲስት ነኝ እግዚአብሔር የሚባል የለም ብሎ የማርክሲዝምን ነበር ሲያስተምር የነበረው። እንደገና ደግሞ ታስሮ ተፈቶ ውጭ ሲመጣ ደግሞ ወደ ፕሮቴስታንት ደግሞ ተቀይሮ አሁን የፕሮቴስታንት ሰባኪ ነው አሁን። እና ይህ የዚህ አይነት ይሄ የሚቀያይር የ background ኡን እንደዚህ አይነት በጣም አደጋ ያለባቸው ሰዎች ናቸውና እንደዚህ አይነቱን መጠንቀቅ ያስፈልጋል። እና ይህ እሱ አሁን ሃይማኖተኛ ነኝ ምናምን እያለ አንደኛ አዲስ አበባ ነው የተወለደው፣ የአዲስ አበባ ልጅ ነኝ ምናምን ብሎ ማውራቱን አስታውሳለሁ አንድ ሚዲያ ላይ። ያ ውሸት ነው። ምክንያቱም ከፈረሱ አፍ እንደሚባለው ከአቶ ማሞ ካሳደጉት ጌታቸው ማሞ ተብሎ ያደገ ይህንን ጌታቸው ማሞ እንደሚባል አምኗል በዚያ ሚዲያ ላይ። ወይዘሮ ላይኔ ምንድን ናት ሲባል እናቴ ናት፣ ይህንንም አምኗል በትክክል እነዚህን አምኗል። ግን ላይኔ አድማሱ የሚለው ማሞ አድማሱ የሚለውን የቀየረበት ነው። ይሄ በጣም ቅጥፈት ነው። አዲስ አበባ ተወለዱ የሚለው ቅጥፈት ነው። አባቱን አያውቅም። አባቱ ወደ ሰሜን የሆኑ እና አባቱን ስለማያውቅ ይሄ ስነ ልቦና እሱ ላይ የሆነ ክፍተት ፈጥሯል ብዬ በሳይኮሎጂም በምንም እጠረጥራለሁ። እንደዚህ አይነት ግንዛቤ ነው ያለኝ እና ታምራት ላይኔ እኔ እስከማውቀው ድረስ ከፈረሱ አፍ እንደተረዳ ነው ከአባቱ ካሳደጉት ከ3 ዓመት ጀምሮ ያሳደጉት ያስተማሩት፣ በኋላም እቤቱ አምጥቶ ጠቅላይ ሚኒስቴር ከሆነ በኋላ በጣም ሁሉንም ጋብዞ አንድ ቤት በቃ አንድ ወር ያክል የእንጀራ እናቱንም እናቱንም የእንጀራ አባቱንም ቤተሰቡን በሙሉ አምጥቶ እዚያ የውጭ ጉዳይ ሚኒስቴር ሆኖ እዚያ ውስጥ ሁሉ አንድ ወር ቆይተናል ተዝናንተን ብለው አጫውተውኛል እሳቸው ማለት ነው።
ከልብ አመሰግናለሁ ዶክተር ነጋሽ፣ በእውነቱ ሰፊ መረጃዎች ነው ያካፈሉን። እንደዚህ ነው አንዳንድ ጊዜ እውነታው ምንድን ነው የሚለውን በተለይም ደግሞ ከፈረሱ አፍ እንዳሉት ሲሰማ ጥሩ ነገር ይሆናል። ለታሪክም ቢሆን የተዛቡ ትርክቶች ናቸው ዛሬ በሀገራችን ላይ ችግር እየተፈጠረብን የሚገኙ፣ የሌለ ያልተጨበጠ ያልሆነ፣ አንዳንዴም ራሳቸው ሰዎቹ በሚሰጡት የተሳሳተ መረጃ፣ አሁን እርስዎ መረጃ ባይኖሮትና ቀጥታ ጉዳዩ ከሚመለከታቸው ካሳደጉት አባቱ ባይሰሙ ኖሮ ምናልባት የተባለው ነገር ትክክል ነው ብሎ አንዳንድ ሰዎች የተሳሳተ መረጃ ይዘው ሊቀጥሉ ይችላሉ። ለማንኛውም መረጃዎቹ እንግዲህ ተመልካች አድማጮቻችን ይህንን ይመስላል ማለት ነው። አሁንም እየተከታተላችሁት የምትገኙት ከዶክተር ማናቸው ነጋሽ አምሳሉ ጋር እያደረግነው ያለ የሚገኘውን ውይይት ነው። በተለይም የማንነት ቀውስ ያለባቸው ሰዎች በተለይም ኃላፊነት ላይ ሲቀመጡ የሚያስከትሉት ጉዳት ምንድን ነው በሀገር ላይ የሚለውንም ጭምር ነው እንግዲህ እያነሳን እየተወያየን የምንገኘው ከሕክምና ሙያቸው አንጻርም ጭምር፣ በተጨማሪም ደግሞ በአካል መረጃዎቹን ያገኙትን ነው እያካፈሉን የሚገኘው። አሁንም ከዝግጅቶቻችን ጋር አብራችሁ እንድትቆዩ በማክበር ጋብዛለሁ። ዶክተር ነጋሽ አምሳሉ አሁንም ውይይታቸውን ይቀጥላሉ። በዚህ ጉዳይ ላይ እንግዲህ ዶክተር በዚህ በኩል የታምራት ላይኔ ገበና ይህንን ይመስላል። እንዳሉት ከአማራ እናቱና ማንነታቸው ካልታወቀ አባት እየተወለዱ ናቸው። ግን በአማራ ላይ ያላቸው ጥላቸው እጅግ የከፋ ነበር። በተለይም ሀረር ላይ የሚገኙትን ወገኖቻችንን ለሞት በአርሲም ላይ እንደዛው ከፍተኛ አደጋ እንዲፈጠር ካደረጉት መሪዎች አንዱ እሳቸው እንደሆኑ ይታወቃል። ምን ትሰራለህ ነፍጠኛ እያለ እንደዚህ ሲያደርግ የነበረውን አሁን እርምጃ ውሰድ እስከ ማለትና ግደል እስከ ማለት የደረሱ፣ ቅድም የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያንንም ራሱ ለአደጋ የከፈሉ፣ ፈርመውም ጭምር ያሰናበቱ፣ ፓትሪያርኩ በኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን አንድ ፓትሪያርክ ካልሞተ በስተቀር ሌላ ፓትሪያርክ በምትኩ አይሾምም ወይም አይመደብም የሚለው ሕግ እንደተጠበቀ ሆኖ ቤተክርስቲያኒቷ በብዙ ዓመታት የቆየችውን ቀኖና ጥሰው እሳቸው ናቸው ፈርመው ያባረሯቸው ፓትሪያርኩን ከኢትዮጵያም እንዲወጡ ጭምር ጫና የፈጠሩባቸውና ያንን ራሳቸውም ያመኑ መረጃዎችም የወጡበት ሁኔታ ተስተውሏል። እና በተመሳሳይ መልኩ ዶክተር አብይም እንደዚሁ እናታቸው ከአማራው ማህበረሰብ ነው የተወለዱት። አባታቸው እንደሚባለው ማን እንደሆነም አያውቁም። እሳቸውም ተመሳሳይ ከታምራት ላይኔ ጋር አንድ አይነት ዕጣ ፈንታ ያላቸው ናቸው። ስለዚህ ይሄ እንደው የማንነት ቀውስ በማስከተሉ በተለይም ሁለቱም ከአማራው ማህበረሰብ ተወልደው አማራ ላይ የመጨከናቸው ምክንያት ምንድን ነው ይላሉ። እንደው እስኪ ይህንንም ትንሽ ቢያካፍሉኝ አመሰግናለሁ።
ይሄ እኮ ቅድም አቶ ዘውዱ ይሄንን ቅድም በጠቅለል አድርጌ የተናገርኩት ነው። ከሌ ከሌ ምናምን ሳይሆን አሁን ለምሳሌ ጀነራል ሳሞራ የኑስን እንውሰድ እንደው እንደ አንድ ምሳሌ ተጨማሪ። አሁን ሳሞራ የኑስ የሚባሉት ጀነራል የነበሩት በወያኔ ጊዜ ማለት ነው። አባታቸው የሱዳን ተወላጅ ናቸው። እሳቸው የተወለዱት ኤርትራ ውስጥ ከረን የሚባል ወይም ወደ ሳህል አካባቢ ነው። እና አባትየው ይሄ barter ወይም ልውውጥ የሚባል ንግድ ከከሰል አካባቢ ወደ ኤርትራ እየሄዱ የሚነግዱ ነበሩ አባትየው። እና እኒያ ሰውዬ ከሳሞራ የኑስ እናት ነው ሳሞራን በቃ ዝም ብሎ በአንድ ቀን ሊሆን ይችላል፣ በሁለት ቀን ትውውቅ ሊሆን ይችላል። ከእሳቸው ነው የተወለዱ። ሱዳናዊ ናቸው በአባታቸው ማለት ነው። እና እናቲቱ በቃ ያው የኔ ቢጤ ድሃ ስለነበሩ ከዚህ ከኤርትራ ውስጥ እናቲቱ ኤርትራዊ ናቸው። ከዛ ወደ አክሱም መጡ። 5 ዓመት ሆኖ ባለን information ወደ አክሱም መጥተው አቶ ሳሞራ የኑስ በነገር ላይ ስማቸው መሐመድ ነበር የሚባሉ። አቶ የኑስ እንደ ማሞ አድማሱ ቅድም እንደተናገርኩት የመሐመድ የእንጀራ አባት ናቸው። አባታቸውን ሱዳናዊውን ስለማያውቁት እናቲቱ ከኤርትራ ወደ አክሱም ከመጡ በኋላ አቶ የኑስን ነው ያገቡ፣ የሳሞራ የኑስ እናት። እና ሳሞራ የኑስ በጀግናው በሳሞራ ማሸል ይጠራ እንጂ አባቱ ስሙ መሐመድ የኑስ ነው፣ በእንጀራ አባቱ ማለት ነው። ልክ ጌታቸው ማሞ እንደሚባለው። እና ይሄ ሰውዬ አክሱም ውስጥ ነው የመጣው። ብዙ ትምህርትም አልገፋም። እኔ እንጃ ስምንተኛ ዘጠነኛ ድረስ ነው የተማረ የሚባለው። አክሱም ውስጥ ሆኖ ነው ትልቅ ሆኖ ነው እንግዲህ ወደ ትግሉም የገባው። አሁን ወደ 73 74 ዓመቱ ነው ወይም 75 አካባቢ ነው ጀነራል ሳሞራ የኑስ። እና ይሄ ጭካኔ የሚመጣው ይሄ ሰውዬ አንደኛ እንትን አለው፣ የበቀል ስሜት አለው አባቱን ስለማያውቅና እናቱም በቃ አባቱን እናቱ እንኳ በትክክል አታውቅም ያን ሱዳናዊውን ሰውዬ። እና ሱዳናዊ ለመሆኑ አንዱ ምልክት የሱዳን መንግስት እኮ የዶክተር ነው የክብር ዶክትሬት እኮ ሰጥቶታል። ይህን ስለነገራቸው ማለት ነው እኔ ሱዳናዊ ነኝ የሚለውን። እና እንደዚህ ያሉ ሰዎች አንዱን አባትን የማያውቅ የበቀል እርምጃው በጣም ከባድ የስነ ልቦና ችግር አለባቸው። በቃ እና ይኸውልህ አሁን የታምራትን የሳሞራን የነገርሁህ እንደ ምሳሌ ነው። በቃ ይሄም አባቱን አያውቅም። በእንጀራ አባቱ ነበረ ጌታቸው ማሞ እየተባለ ያደገው ታምራት ኃይሉ። ይሄ ደግሞ መሐመድ የኑስ ሳሞራ የኑስ ነው የሚባል። የኑስ የእንጀራ አባቱ ነው የአቶ ጌታቸው።
የኑስ አክሱም ብለውኛል። የትግራይ ሰው ናቸው። የኑስ የእንጀራ አባቱ።
የኑስ የትግራይ ሰው ናቸው፣ አክሱም ነው። እና እናቱ ከኤርትራ ይዘውት ስለመጡ ልክ እንደ ታምራት ማለት ነው ይዘውት መጣው አቶ የኑስን አግብተው ነው መሐመድ የኑስ እየተባለ ነው ያደገ። በትግሉ ውስጥ ነው። እነዚህ ስማቸውን የሚቀይሩ ሰዎች ሁልጊዜ እነዚህም ችግር ያለባቸው ናቸው። ስሙን የሚቀይር ሰው አንደኛ ማንነቱ እንዳይታወቅ ነው። ከዚያ በፊት የሰራው ወንጀልም እከሌ ነው። ለምሳሌ አሁን ብነግርህ አቶ ስብሐት ነጋ ወልደ ስላሴ ነጋ ነበር የመጀመሪያ ስማቸው። ስብሐት ነጋ ይሄ notorious ኡ ጨካኙ። አቶ አባይ ፀሐዬ አማሃ ፀሐዬ ነበር የሚባሉ የአክሱም ሰው ናቸው። ስዩም መስፍን አምባዬ ወይም አምባቸው መስፍን ነው የሚባል ወላጆቹ የዋጡለት። መለስ ዜናዊ ለገሰ ዜናዊ ነው የሚባለው የነበረው።
አርከበ ዕቁባይ ዮሐንስ ዕቁባይ ነው። በእደ ማርያም ነው የተማረው፣ ዮሐንስ ዕቁባይ ነው የሚባለው። እና ሌሎችም ብዙዎቹ አሉ እንደዚህ ስማቸውን እየቀየሩ ያለፈ ወንጀላቸው እንዳይታወቅ። ይሄ ራሱ አንድ ነው። ስምህን የተወጣልህን ስም ቀይረህ በሌላ፣ አሁን በረከት ስምዖን ስሙ እሱም ከኤርትራውያን ቤተሰብ ነው የሚወለድ። ቆይ ስሙን ረሳሁት። አይ አሁን ሳስታውሰው እነግርሃለሁ።
የሌላ ታጋይ ስም ነው። እሱም እንደዛው የወሰደው ነው።
አዎ፣ በረከት ስምዖንም ሌላ ነው። እሱ ገብረ ሕይወት ገብረ ምናምን እንደዚህ ነው ስሙ እና የተለያየ ነው ስማቸው። አየህ እንደዚህ ያለ ነው እንደዚህ ያለ ስማቸው በስማቸው አይደለም የሚጠሩት፣ በተለያየ ስም ነው የሚጠሩት። ይሄ ወንጀለኞች፣ ጨካኞች እንደዚህ እንደዚህ አይነት ስያሜ ነው ያላቸው። አሁን ለምሳሌ ዘሩ ገሰሰ የሚባል ነበረ ታጋይ። እሱን ራሱ ጓደኞቹ እነመለስ ዜናዊ የእነዚህ group ገለው አጋዚ አጋዚ ነበር ስሙ እሱ እና አጋዚ የሚባለውን ጦር በሱ ስም ነበር የሚጠራ። ግን የገደሉት እኮ እነሱ ናቸው። አሁን አየህ ልክ ሀየሎምን እነሱ አስገድለው ሀየሎም አርአያ ማሰልጠኛ ይሁን የጦር እንትን ብለው ሾሙ። አየህ እንደገና ያልገደሉት ለማስመሰል ዘሩ ገሰሰ ምንም እነሱ ገለው አጋዚ በሚል ስም የጦር ስም አጋዚ የሚል ክፍለ ጦር እና ይሄ ገዳይ እንትን አዘጋጅተው ነበር። እንደዚህ ያለ ታሪክ ነው ያላቸው። አየህ በጣም የቆሸሸ ውሸት በውሸት ላይ የተመሰረተ ነው። እነዚህ እነማን ናቸው? የባንዳ የልጅ ልጆች ናቸው። ጨካኞች፣ ነፍሰ ገዳዮች ናቸው። እና ይሄ ታሪክ አለ እንደዚህ ከቀውስ የሚመጣ ነው፣ ከማንነት የሚመጣ ነው፣ በራስ ካለመተማመን ከበታችነት የሚመጣ ነው። ብዙዎች አሉ እንደዚህ የድሮ ስማቸውን እየዋጣን። መብራቱ ገብረ ሕይወት ነው። በነገርህ ላይ በረከት ስምዖን መብራቱ ገብረ ሕይወት ነው የመጀመሪያ ስሙ የነበረው እና ይህንን ነው ለማለት የምፈልገው አቶ ዘውዱ።
በጣም አመሰግናለሁ ዶክተር ነጋሽ። እንግዲህ ይህንንስ መረጃ እንዴት ሊያገኙ ቻሉ? እንደው በአጋጣሚ የጀነራል ሳሞራ ዩኑስን ወይም የመሐመድ ዩኑስን መረጃ እንዴት አገኙት?
ይህም በጣም የሚያስገርም ነው። ምልክ ይሄ የእኛ ሙያ ከሰው ጋር የሚያገናኝ ሙያ ነው። የሕክምና ሙያ የሳሞራ የኑስን የመሐመድ የኑስንም እንደዚሁ በተመሳሳይ ሁኔታ ነው። አቶ የኑስ ከትግራይ አዲስ አበባ ይመጣሉ። አዲስ አበባ ይመጡና የምሰራበት የነበረ አንድ ክሊኒክ ውስጥ እዚያ ውስጥ ሊታከሙ ይመጡና እንዲሁ ይህ ነው ሕክምና እንግዲህ ሐኪም አየህ የተለየ ሙያ አለው ተብሎ ነው የሚታወቅ በዓለም ውስጥ። በቃ እንደ ሕክምና አይነት ሙያ ሌላ ሙያ የለም። ሕክምና በአጭር ጊዜ ውስጥ ምስጢርህን አውጥተህ የምትነግርበት፣ የራስህን ማንነት የምትነግርበት እንደ ሕክምና ሙያ ሌላ ሙያ የለም። ማንነት ልብስህን አውልቅ ብልህ ልትታከም መጥተህ ታዋልቃለህ። ሌላ ማንም በጥይት ቢያስገድድህም አታዋልቅም። ሴትም ይሁን ወንድ ልብስህን አውልቅና ወደዚያ ሶስት ጊዜ ወደዚያ አራት ጊዜ walk ተንቀሳቀስ ስልህ ያንን የሚታዘዝ ሙያ የለም። ማንነትህን፣ እርቃንህን፣ ትልቁን ምስጢርህን ባልም ለሚስት የማያሳየውን ሚስትም ለባሏ የማታሳየውን ምስጢር የሚያሳዩበት የሕክምና ሙያ ብቻ ነው። ለዚህ ነው የሕክምና ሙያ በጣም የተቀደሰ ነው፣ ክብር ያለው ከፍተኛ ባለው ለዚህ ነው። አየህ ሕክምና ውስጥ የሚደበቅ ነገር የለም። ልብስህን አውልቅ ስትል በ15 ደቂቃ ትውውቅ ልብሷን ተዋልቃለች፣ ወንዱም ቢሆን ልብሱን ይዋልቃል። ሌላ በጥይት ቢያስፈራራ ያንን ታደርጋል አታደርግም። ይሄ የሙያው እንትን ነው። ለዚህ ነው ሕክምና በጣም የተለየ ነው የሚባለው። በአጭር ጊዜ ትውውቅ እምነት የምታሳድርበት ትልቅ trust እዚያ ውስጥ የሚፈጠርበት ነው። እና አቶ ዮኑስ ከኔ ጋር ሊታከሙ መጥተው ነው የተዋወቅን እና ልጅ እኮ አለኝ ብለው ልክ እንደ አቶ ማሞ ማን ነው ስላቸው መሐመድ። መሐመድ ማን ነው? አሁን እናንተማም ሳሞራ ነው የምትሉት አሉ። ከዚያ ገባኝ ሳሞራ የኑስ የሚባል እሱ ስለሆነ እና እሱ የኔ ልጅ ነው እና ያው የባለቤቴ ልጅ ነው ብለው ይሄንን ታሪክ ያጫወቱኝ አቶ የኑስ ናቸው። ልክ እንደ አቶ ማሞ ማለት ነው። አቶ የኑስ የመሐመድ ወይም የሳሞራ አባቱ ናቸው። እሳቸው ተኝተው የታከሙ አይደሉም። ዝም ብለው ቀላል ነበር በሽታቸው። መድኃኒት ሄዱ። ከዚያ የአንድ ቀን encounter ወይም የአንድ ቀን ትውውቅ ነው ከአቶ የኑስ ጋር የነበረው። የአቶ ማሞ አድማሱ ግን የ12 ቀን ነበረ ተኝተው ስለነበረ ህይወታቸው ሲያልፍ ነው ወደ ሐዋሳ ሄደው አውሮፕላን ሄሊኮፕተር መጥቶ እሳቸውን አስከሬናቸው ተገንዞ ዘውዲቱ ሆስፒታል ሐዋሳ ሄደው ነው የተቀበሩ። አቶ ታምራት አንድም ቀን መጥቶ አላያቸውም። ቅድም ነግሬ ሊሆን ይችላል። አንድም ቀን ሆስፒታል አልመጣም። ሌሎች ሰዎች ነበሩ እየመጡ የሚጠይቋቸው፣ እሱ እየላከ ማለት ነው። እና አቶ ዮኑስንም ያወቅኳቸው በሕክምና ሆኖ ሳሞራም ወይም ስለ መሐመድ እውነተኛ ስሙ እሳቸው ያጫዋቱኝ ነው የምለው። ተመልሷል።
በጣም በጣም አመሰግናለሁ። ከልብ አመሰግናለሁ። ተገቢ የሆኑ መረጃዎቹን ቀጥታ ከፈረሱ አፍ እንዳሉት መረጃዎቹን ያገኙ ሰው ኖትና በእውነቱ ለታሪክ ይቀመጣል። ነገ ታሪክ ባለሙያዎች ወይም የታሪክ ጸሐፊዎች እንደ መረጃ የሚጠቀሙበት ነው። ዝም ብለን በዘፈቀደ የምንነጋገራቸው፣ የምንጽፋቸው ወይም የተሳሳቱ ትርክቶች ተገቢ አይሆንም እና አንዳንዴ እውነታው እንደዚህ ሲቀመጥ በጣም ተገቢና አስፈላጊ ነገር ነው ብዬ አምናለሁኝ። እንዳልኩትም ለታሪክ ተመራማሪዎች እንደ አንድ ግብአት የሚሆን መረጃ ነው አሁን እየሰጡን ያሉት። ከልብ አመሰግናለሁ። እግዚአብሔር ይስጥልኝ ዶክተር ነጋሽ አምሳሉ። እንደው ለመጨረሻ ሰዓታችንም እየቋጨነን ያለ ነው እና ለመጨረሻ ምንድን ነው የእርስዎ መልእክት? በሀገራችን የሚስተዋለውን ውስብስብ ችግር ከመቅረፍ አኳያ እንደ አንድ ምሁር፣ እንደ አንድ ኢትዮጵያ ተቆርቋሪ ዜጋ የእርስዎንም ሆነ ሌሎቹም ምን ማድረግ ይጠበቅብናል? እንደዚህ የማንነት ቀውስ ያለባቸው ሰዎች ሀገርን መምራት በሚቀመጡበት ሰዓት የሚያስከትሉት ችግር ከሙያውም አኳያ አሁንም እንደገለጹትም ክፉ ነውና አሁን ጀነራል ማነው ሳሞራ የኑስ እናቱ እንግዲህ ከኤርትራዊ ነች የመጣችው። ግን ከኤርትራም ብትመጣም አባቱም ሱዳናዊ ቢሆንም ስለ ኤርትራ ጭካኔ የተሞላበት ስራ ነበር። እንደው እነሱ አስታውሳለሁ በባድመ ጦርነት እነሱ ጉድጓድ ይቆፍራሉ፣ እኛ ደግሞ ጉድጓድ ውስጥ እንዴት እንደምንከት እናውቀዋለን የሚል ቋንቋ ሁሉ መጠቀሙን አስታውሳለሁ። እና እንግዲህ ከእናቱ ዘር ከተወለዱበት እንደዚህ አይነት ጭካኔ የተሞላበት ቀደም ሲልም እንደነገሩኝ እርስዎ ጀዋር መሐመድ ራሱ በእናቱም በአባቱም ምንም ነገር ከኦሮሞ ማህበረሰብ የሌለው ግን በአማራው ላይ ከፍተኛ ጭካኔና በሌላውም ላይ ጭካኔ የሚያሳድር፣ የእናቱ ወገን እንግዲህ አማራ እስከሆነች ድረስ ቢያንስ ርኅራኄ ያልታየበት አንዳንዴ እንዲህ አይነት ሰዎች ይመጣሉና ወደፊት እንደው ምን መደረግ ይገባዋል ይላሉ? በህዝባችን፣ በሀገራችን፣ በወገናችን ላይ ያለው ግፍ እስከ መቼ መቆም አለበት? ማህበረሰቡም በተለይ ደግሞ ይሄ ተማረ የሚባለው elite ውስጥ ምንድን ነው የሚጠበቅበት ድርሻ? በሀገሩ ሰላም ይሰፍን ዘንድ ረሃብ፣ ችግሩ፣ መከራው፣ ርዛቱ፣ ጦርነቱ ይቆም ዘንድ ምን ይጠበቃል ይላሉ? እስቲ እዚህን የመጨረሻ አስተያየቶን ይስጡንና በዚህ ውይይታችን እንቋጫለን። አመሰግናለሁ።
በጣም አመሰግናለሁ። እንግዲህ እውነት ነው። አየህ፣ እውነት ነው ማንንም ቢሆን የሚያድነው። በሃይማኖታችንም ስንሄድ እውነት ነው የሚያድን፣ ውሸት ሳይሆን እውነት ነው የሚያድነው። አሁን ቅድም እንዳልኸው ሳሞራ የኑስ መቀበሪያቸው ያለው የኤርትራውያንን፣ እናቱ ኤርትራዊት ናት። ግን ወደ እንግዲህ ድሮ ኤርትራን ሰሜን ትግሬ፣ ትግራይ የሚለው አሁን እንኳን ይሄ ትግራይ ተጋሩ ምንድን ነው ተጋሩ ትግራይና ትግራዋይ የሚሉት አሁን የመጡ ቋንቋዎች ናቸው። እነሱም ትርጉም አላቸው። ሌላ ጊዜ እንሄድባቸዋለን። ትግር የሚለው ነው እኛ የምናውቀው እና ሰሜን ትግሬ የሚባለው፣ ደቡብ ትግሬ ደግሞ ይህ አሁን ትግሬ ታችኛው ማለት ነው፣ መቀሌ ያለ ደቡብ ትግሬ ነው፣ ያ ሰሜን ትግሬ ነው። እሱ እንግዲህ ሰሜን ትግሬውን ወይም ኤርትራ ብሎ ጣሊያን በ1890 በፈረንጅ አቆጣጠር ነው ኤርትራ ተብሎ የተሰየመ። ከዚያ በፊት ባህረ ነጋሽ ወይም ምድሪ ባህሪ ነበር የሚባል፣ ኤርትራ የሚባል ነገር የለም በታሪክ። እና በ1890 እንደ አውሮፓውያን አቆጣጠር ነው ኤሪትሪያ ወይም በቀይ ባህር ነው የተሰየመው። አሁን ያንን ኤሪትሪያን የእናቱን ሀገር ስለካደ እና ትግሬ ነኝ ብሎ በአክሱም መጥቶ፣ የእንጀራ አባቱ ሀገር ነው አክሱም፣ አባቱ ሱዳን ነው ብለናል። ስለካደ ያንን ክህደቱን እንዲቀበሉት የህወሓት መሪዎች በኤርትራ ጋር ላይ መጨከን ነበረበት። በቃ ይሄ ቅድም የገለጽነው ባህሪ ነው። መጀመሪያ ስንገናኝ ቅድም ይህንን ቃለ ምልልስ ስናደርግ ያስረዳ ነው። የካድኸውን ሁልጊዜ ትጨክንበታለህ። ለምን? እንድትታመን፣ ታማኒነት ሹመትህ እያደገ እንዲሄድ፣ እየታመንህ እንድትሄድ እዚያ ላይ ጭካኔ ስታሳይ እውነተኛ ነው ተብለህ ይወሰዳል ማለት ነው። እና ሁልጊዜ ይሄ የዘር ፖለቲካ በጣም መርዘኛ የሆነ፣ አገር ሊያሳድግ የማይችል፣ በጣም ኋላ ቀር የሆነ አስተሳሰብ ነው። ይሄ ዓለም እኮ ትቶት የሄደ እኮ ነው። በዘር ፖለቲካ ያደገ ሀገር አለ እንዴ? አንድ ሀገር መንገር ይቻላል? በፍጹም አይቻልም። ይሄ እኮ ኋላ ቀር የሆነ የጠላትን ለምን በአድዋ ጦርነት ጊዜ ተሸነፍን ብለው ኢትዮጵያን ለማፍረስ የጠነሰሱትንና የሰሩትን መሰሪ መንገድ እኛ በተግባር ላይ ዋል ነው። ይህንን ደግሞ በተግባር ላይ የዋሉት ከነሱ ጋር ቅድመ አያቶቻቸው የተዋጉ ሰዎች ናቸው። አየህ፣ የባንዳ የልጅ ልጆች የእነዚያን ያለቆቻቸውን ትዕዛዝና ስራ አጀንዳ ለመፈጸም ብለው አያቶቻቸው የተወለዱበትና ጥንት ወደኋላ 10 ቤት ብትሄድ ከኢትዮጵያ የተወለዱ እኛን የሚመስሉ ሰዎች ናቸው ሀገራቸውን ያፈረሱ። ይሄ እርግማን ነው። ገና ወላጆቻቸው ቅድመ አያቶቻቸው ባንዳ ሆነው ስለተዋጉ፣ የጣሊያን አሽከር ስለነበሩ የጣሊያንን ፎርሙላ ለማስፈጸም ብለው ሀገራቸውን አፈረሱ እና ይሄ ትልቁ መፍትሄ የዘር ፖለቲካ ሞቶ መቀበር ያለበት ነው። ይሄ ያመጣው ጣጣ ተመልከት፣ ስንት ህዝብ እንዳስጨረሰ፣ አገሪቱን ልማቷን ወደ ውድመት እንዳደረገ፣ የዓለም መሳቂያ እንድትሆን ተደርጓል። አሁን ኢትዮጵያ ክብሯ እየቀነሰ በውጭም በውስጥም ጠላት እየሆነ ወንድማማች የሆነው ህዝብ ያልተዋለደ ሰው የለም ኢትዮጵያ ውስጥ። አሁን የኦሮሞ ማህበረሰብ ያልተዋለደበት ዘሩ የማይገናኝበት የለም። የደም ምርመራ ብታደርግ በጣም የተዋሃደ ነው። ኢትዮጵያ ውስጥ አሁን majority ው ማን ነው ብለህ ብትጠይቀኝ ከኢትዮጵያ ህዝብ አማራ ነው ልልህ አልችልም፣ ኦሮሞ ነው ልልህ አልችልም። እነዚህ ሁለቱ ትላልቆቹን ለማንሳት ነው። ማን ነው majority ው ብትለኝ ውሁድ የሆነው ነው። ውሁዱ ነው 75 እስከ 80% ከሁለቱ ዘር ወይም የተዋሃደው ነው። ከሶስት ዘርም ሊሆን ይችላል፣ ከአራትም ዘር ይሆናል እና ንጹህ የሆነ የለም። አሁን የከፋፈሉት እኮ ንጹህ ዘር ያልሆነውን ሰው በቋንቋ ብቻ በመውሰድ ነው። አየህ፣ ህወሓት ያመጣብን ጠንቅ ይሄ ነው። በቋንቋ ብቻ። እኔ እኮ ኦሮምኛም እናገራለሁ፣ አማርኛም ሌላም ልናገር እችላለሁ። እና አሁን የትኛው ነው በቋንቋ ይለያል። አሜሪካን ሀገር የሚወለዱ ኢትዮጵያውያን እንግሊዝኛን የሚችሉ አሜሪካውያን ናቸው ተብለው እንግዲህ ኢትዮጵያዊነታቸውን ሊክዱ ነው ማለት ነው። እና እውነት ነው የሚያድነው። ወደ እውነት ነው መሄድ ያለበት የኢትዮጵያ ሕዝብ። መሪዎችም ቢሆን የሚያድን እውነት ስለሆነ እግዚአብሔርን የሚያምኑ ሁሉ፣ ሃይማኖት ያላቸው ሁሉ እውነት መድኃኒት ነው። በእውነት ነው ሀገር በውሸት መድኃኒት የለም፣ እድገት የለም። ውሸት የትም አድርሶ አያውቅም እና እውነቱ መነገር አለበት። እውነቱን መከተል አለብን። በእውነት ነው የሚዳን እና እኔ ይሄ ነው መድኃኒቱ ብዬ ነው ልመልስ የምፈልገው። አመሰግናለሁ።
ከልብ ከልብ አመሰግናለሁ ዶክተር ነጋሽ አምሳሉ፣ ሰፊ መረጃዎች ነው ያካፈሉን። በተለይም በቀጥታ ደግሞ ታሪካዊ ጉዳዮችን ጭምር ከቦታው ከስፍራው ያገኙትን መረጃም ስላካፈሉን ከልብ አመሰግናለሁ። በሌላ ጊዜ በሌሎች ጉዳዮች እንዲሁ ተመልሰን በሰፊው ውይይት እንደምናደርግ ተስፋ አለኝ። ስለ ጊዜዎትም ጭምር በድጋሜ ከልብ በማመስገን የዛሬ ዝግጅታችን እዚህ ላይ እንቋጫለን። ጤና ይስጥልኝ።
ጤና ይስጥልኝ። አመሰግናለሁ።
ክቡራን ተመልካች አድማጮቻችን፣ ከእንግዳችን ከዶክተር አምሳሉ ነጋሽ አምሳሉ ጋር ያደረግነው ውይይት በዚህ ተቋጭቷል። በድምፅ ጥራቱ በኩል ትንሽ እሳቸው ሲናገሩ ድምፅ ጥራት ችግር እንዳለበት አይቻለሁና ይቅርታ ጠይቃለሁኝ። በሀገራችን ኢትዮጵያ ያሉትን መረጃዎች በማካፈል የበኩላቸውን ታሪካዊ መረጃዎች ሰጥተውናል። በጣም በጣም መልካም መልካም ሀሳቦችንም አካፍለውናል እና ከልብ አመሰግናለሁ። እንግዲህ በሚቀጥሉት በሌሎች እንግዶቻችን ሰፊ ውይይት እንደምናደርግና ሌሎችም እንግዶች ጋብዘን በኢትዮጵያ ጉዳይ ላይ ልዩ ትንታኔ እንደሚሰጥ ተስፋ አደርጋለሁኝ። ምሁራኖቻችን አሁንም እየመጣችሁ በስራዎቻችሁ አጋጣሚ ያገኛችኋቸው መረጃዎች ለማህበረሰቡ እንድታካፍሉ፣ በሀገራችንን የምናየውንም ይህንን የተወሳሰበ ችግር ከመቅረፍ አኳያ ድርሻችሁን እንድትወጡ በመጠቆም የዛሬን ዝግጅት በዚህ የምቋጨው። የዘውዱ ሾው ሚዲያ አዘጋጅና አቅራቢ እስካሁን ከእናንተ ጋር የነበርኩትን የዘውዱ መንግስት የነበርኩኝ። በሚቀጥሉት ሌሎች እንግዶቻችን እስከምንገናኝ ሰላም ጤና ይስጥልኝ።
ዘውዱ ሾው በመላው አውሮፓ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ዙሪያ ያላቸውን ሁለንተናዊ ተሳትፎና እምቅ የህይወት ተመክሮ በጥልቀት የሚዳስስ፣ በይዘቱ ለየት ያለ፣ በአዝናኝ ገጠመኞች የተሞላና በማራኪ ጨዋታዎች የተኳለ ቴሌቪዥን ፕሮግራም ዘውዱ ሾው። ቁም ላለው ቁም ነገር ሲሹም ለተዝናኖት በያሉበት ዘውዱ ሾው።